ከትናንትና የቀጠለ በእንጀራ እናቷ የምትሰቃየው ተማሪ ሉሊት ክፍል 26ን ይዤላችሁ መጥቻለሁ። እንግዲህ ፍኖትና ሉሊት አብረው ወጥተው ውጭ ላይ እያወሩ ያለ፣ ምክንያቱም ሉሊት በጣም ደብሯት ስለነበረ ፍኖት ደውላ ነይ እንውጣ ብላት ይዛት ካፌ ትሄዳለች ማለት ነው። እዛ ካፌ ቁጭ ብለው እያወሩ እያለ ሉሊት እኔ ግራ ገብቶኛል፣ እየሆነ ያለውን ነገር ማወቅ አልቻልኩኝም። እንዴት አልማዝ እኔን ገዳይ ብላ ትለኛለች? እንዴት ብዬ ነው እንደዚህ የማደርገው ምናምን ስትላት አንቺ በፊት ጀምሮ እየነገርኩሽ ነበር፣ ንቂ፣ ወደ ኋላ ዞር ብለሽ አስተውይ፣ እየተፈጠረ ያለውን ነገር ጠርጠር ማድረግ አለብሽ እያልኩሽ ነበር ትላታለች ፍኖት። ሉሊት ደግሞ እኔ ምን ብዬ ነው የምጠረጥረው? እኔ ምን ማድረግ አልነበረብኝ? በፍጹም ማለቴ አልማዝ እናቴ ናት፣ ሀሴት አክስቴ ናት። እንዴት ብዬ ነው የምጨክነው? እንዴት ብዬ ነው የምጠረጥራቸውስ? እያለች እያለ አንቺ ሞኝ ነሽ፣ አንቺ ጅል ነሽ፣ በጣም ብዙ ጊዜ ነግሬሽ ነበር። ነገር ግን ይሄን ጁስ የሰራው ማን እንደሆነ ታውቂያለሽ ራስሽ። ስለዚህ ይህን ጁስ የሰራችው አልማዝ እስከሆነች ድረስ እሷ ራሷ ናት ገዳይዋ። ጁሱን የሰራችው እሷ ከሆነች እሷ ናት ገዳይዋ ትላታለች። ሉሊት ደግሞ አረ በፍጹም እኔ ይህን ነገር ማመን አልችልም። ምክንያቱም እህቷን እንዴት እንደዚህ ታደርጋታለች? በዛ ላይ ሀሴት ምንም አይነት ጥፋት የላትም፣ ምንም አላጠፋችም። እና ለምንድን ነው የምገላት? በዚህ ደረጃ ለምን ትጨክናለች? ትላለች ሉሊት። ፍኖት ደግሞ አንቺ ድሮም ጀምሮ በጣም ነው የምታምኛቸው፣ ነገር ግን እኔ እያስጠነቀኩሽ ነበር፣ ስንት ጊዜ ያስጠነቀኩሽ። ስለዚህ የነገሩ ጠንሳሽና ገዳይ ራሷ አልማዝ ናት። ነገር ግን አንቺን ራሱ እዚህ ውስጥ ለማስገባት ይኸው ደፋ ቀና እያለች ነው። አንቺ ግን መንቃት ነበረብሽ እስከዛሬ ድረስ ሁሉም ሰው ሲወተውትሽ ነበር። ራሷ ሀሴት ራሱ በጣም ብዙ ነገር እያለች ነበር። ስለዚህ ለምንድን ነው መጠርጠር ያቃተሽ? ለምንድን ነው ወደኋላ መለስ ብለሽ ማሰብ ያቃተሽ? እያለቻት እያለ እሷን በጣም ግራ ተጋብታ ወይዘሮ አልማዝ ወደ ክላሷ ትገባና ወደ ክላሷ ከገባች በኋላ ሽጉጥ ይዛ ትቆማለች። ሽጉጥ ይዛ በቦርሳዋ ስታስገባ ሉሊት ትመጣለች። ልዕልት ትመጣለች። ልዕልት መጥታ ምን እያደረግሽ ነው እናቴ? ከኔ የደበቅሽው ነገር አለ ስትላት፣ ምንም ካንቺ የሚደበቅ ነገር የለኝም፣ ምን እደብቅሻለሁ ስትላት፣ እና ምን እያደረግሽ ነው ስትላት፣ እናትየው ደግሞ ምናልባት ላልመለስ እችላለሁ፣ ራስሽን ጠብቂ፣ ራስሽን ተንከባከቢ፣ እኔ ላልመለስ እችላለሁ ትላታለች ማለት ነው። ልጅቷ ደግሞ ልዕልት በጣም ፈርታና በጣም ደንግጣ ቆይ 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 እናቴ ምን እያደረግሽ ነው? ኧረ እባክሽን ተይ ይህን ነገር፣ አሁን ደግሞ የት ልትሄጂ ነው? ከዛ ጠንቋይ ቤት ልትሄጂ ነው አይደለም ስትላት፣ ምን አገባሽ የሚመለከትሽ ነገር የለም ብላ ትጮህባታለች። እናቴ እያደረግሽ ያለሽው ነገር በጣም ስህተት ነው፣ ተይ ይህን ነገር ማቆም አለብሽ። እንዲሁ ይህን ጠንቋይ በምንድን ቀን ነው ያወቅሽው? ትላታለች ልዕልት። እናትየው ግን መስተካከል ያለባቸው ነገሮች ስላሉ ወይም መቀጣት ያለባቸው ሰዎች ስላሉ እሱን ለማድረግ እሄዳለሁኝ። ነገር ግን ምናልባት ካልተመለስኩኝ ራስሽን እንድጠብቂ ራስሽን ተንከባከቢ ስትላት፣ ልዕልት ደግሞ በጣም ደንግጣ ኧረ ተይ እናቴ ይሄን የጠንቋይ ሰውዬ ነገር ተይ፣ እንዶ በምንድን ነው ያወቅሽው? በምን ቀን ነው የተዋወቅሽው? እያለች እያለ ወይዘሮ አልማዝ ጥላት ትወጣለች ማለት ነው። ወይዘሮ አልማዝ ጥላት ስትወጣ ልዕልት ካለችበት ትሄዳለች ማለት ልዕልት ሉሊት ካለችበት ትሄዳለች። ሉሊት ካለችበት ሄዳ አብረው ቁጭ ብለው እያወሩ እያለ ካሌብ ይደውልላታል ማለት ነው። ካሌብ ሲደውልላት እኔ ደህና ነኝ፣ ግን የተፈጠረውን ነገር አላውቅም፣ በቃ እንደዚህ ነው እንደዚህ ነው ብላ ካስረዳችው በኋላ ድጋሜ ከፍኖት ጋር ይገናኛሉ። ካሌብና ፍኖት ይገናኛሉ ማለት ነው። ካሌብና ፍኖት ተገናኝተው ልዕልትን አግኝተሻል ነበር ይላታል ካሌብ ለፍኖት። ፍኖት ደግሞ አዎ አግኝቻታለሁ፣ ይሄን ልጠይቀኝ ነው የደወልከው ወይስ ይሄን ልጠይቀኝ ነው የጠራኸኝ ስትለኝ፣ አይ አይደለም፣ ነገር ግን ያው ስለ እሷ ማወቅ ስለምፈልግ ነው ስትለው፣ አዎ ከቤት ውስጥ እየተፈጠረ ያለውን ነገር ያው አንቺ ታውቂያለሽ ብዬ ነው አንቺን ልጠይቅሽ ብዬ ነው ይላታል። አዎ ከቤት ውስጥ በጣም ብዙ ነገር ግራ የሚያጋቡ ነገሮች ተፈጥረዋል። ለማመን የሚከብዱ ነገሮች ሁሉ እየተፈጠሩ ነው ያሉት እና በጣም ከባድ ነው። ነገር ግን አንተ ነህና ካጠገቧ ያለህ ወይም ካጠገቧ እንዳትርቅ ሁሌም ካጠገቧ ሆንላት ትለዋለች ማለት ነው። ከልብ ደግሞ ከልብ አመሰግናለሁ። በነገራችን ላይ አንቺ ማንም ባልኖራት ጊዜ ካጠገቧ ስለሆንሽ ከልብ አመሰግናለሁ ይላትና ቡና እየጠጡ ነበረ። ያን ቡና ጨርሰው ይለያያሉ። ያን ቡና ጨርሰው ሲለያዩ ወይዘሮ አልማዝ ደግሞ ያን ሽጉጥ ይዛ ወደ ጠንቋዩ ቤት እየሄደች እያለ ከፍኖት ጋር መንገድ ላይ ይገናኛሉ። ከፍኖት ጋር መንገድ ላይ ሲገናኙ አንቺ ልጅ ከመንገድ ዞር በይልኝ ትላታለች ማለት ነው። አይ እኔማ ካሁን በኋላ ከመንገድ ዞር አልልልሽም፣ ምክንያቱም ስራሽ ሁሉ ሁሉም ሰው ደርሶበታል። የሀሴት ገዳይ ማን እንደሆነ ሁላችንም አውቀናል። ለእያንዳንዳችን ሁላችንም እናውቃለን። ነገር ግን ዋጋሽን ታገኛለች ትላታለች። አልማዝ ደግሞ እንዴ ምን እያልሽ ነው? ምን እያልሽ ነው? የሀሴት ገዳይ አንቺ ነሽ እያልሽኝ ነው ስትላት፣ አዎ ሀሴትን የገደልሻት አንቺ ነሽ። ስለዚህ ስራሽን ሁሉ ነገ ጧት እናወጣልሻለን። ምናልባት ለጊዜው ትንሽ ሊቆይ ይችላል፣ ነገር ግን እውነታው ይወጣል። አንቺ ደግሞ ዋጋሽን ትከፍያለሽ፣ የስራሽን ታገኛለሽ፣ ማንም ዝም አይልሽም ስትላትኝ እሷ ደግሞ አርፈሽ ካልተቀመጥሽ አንቺንና እናትሽን ያው እገላችኋለሁ እናንተ ድሃዎች ምናምን እያለ ትሳደባለች። እንደውም ከአንቺ እንደዚህ ከመሆን ይልቅ የእናቴ ክብር እናቴ ክብር አላት። ስለዚህ የኔ እናት በአንቺ አፍ አትነሳም፣ የኔን እናት አንቺ በአንቺ አፍ ልታነሻት አትችይም ስትላት፣ ምን እናንተ ከሰው ቤት ተጠግታችሁ ስለኖሯችሁ ነው ጅራታችሁን እየቆላችሁ በየሰው ቤት አለ እንደምትኖረው ስትላት፣ እንዳንቺ የሰው ገዳይ ከመሆን በየሰው ቤቱ እየተጠጉ ክብሩን ጠብቆ መኖር ይሻላል ስትላት፣ ወይዘሮ አልማዝ ደግሞ በጣም ተናዳ አንቺ ልጅ አርፈሽ ካልተቀመጥሽ ዋጋሽን ትከፍያለሽ ስትላት ፍኖት ደግሞ አይ ማን ዋጋውን እንደሚከፍልማ ወደፊት የምናየው ይሆናል። ነገር ግን የሰራሻትን ስራ ሁሉ ሁላችንም አውቀናል። ትንሽ ይቆያል እንጂ እውነታው ይወጣና የስራሽን ታገኛታለሽ። ያው የአልማዝ ገዳይ ማን እንደሆነም ሁላችንም አውቀናል። የሀሴት ገዳይ ማን እንደሆነ ሁላችንም አውቀናል። አንቺ ነሽ የገደልሻት፣ ስለዚህ ዋጋሽን ትከፍያታለሽ ተባብለው ይተላለፋሉ። ከተላለፉ በኋላ ሉሊት ለካሊብ ደውላ እያዋራችው እያለ እኔ ግራ ገብቶኛል፣ ምን ማድረግ እንዳለብኝ አላቅም፣ ግን በቃ ስለጨነቀኝና በጣም ጭንቅ ስላለኝ ስለደበረኝ ወደ አንተ ደወልኩኝ ትለዋለች። አይዞሽ የኔ ውድ፣ አይዞሽ የኔ ፍቅር፣ እኔ ስራ ስለበዛብኝ መምጣት አልቻልኩም፣ መጥቼ ባይሽ በጣም ደስ ይለኝ ነበር ይላታል ካሌብ። ሉሊት ደግሞ አይ ችግር የለውም በስልክ ደውለህ ካዋራህኝ ይበቃኛል፣ ግን ብታይ በጣም ግራ ገብቶኛል፣ ምን ማድረግ እንዳለብኝ አላቅም ትለዋለች። እሱ ደግሞ አይዞሽ አይዞሽ ብሏት ማን እንደደወለበት አላቅም ወይም የሆነ ሰው ሞቷል ተብሎ ይደወልበታል። ከዛ ሉሊት ደግሞ ማን የሞተው ማን የሞተው እያለች በድጋሜ ወደ እሱ መደወል ስትሞክር ስልኩ አይጠራላት ይላል። ድጋሜ ወደ እሱ አሁንም ደጋግማ ስትሞክር አይጠራላትም። ከዛ እምቢ ስላት ስልኩ ወደ ቤት ትገባለች። ከዛ መሀል ግን በጣም በሚያሳዝን ሁኔታ ልዕልት እናቷ ጠንቋይ ቤት የሄደችው ከዛ ከጠንቋዩ ቤት ሄዳ ግብ ግብ የምትፈጥረው እናቷ እዛ ሄዳ ጠንቋዩን ያም ብሬን መልስ፣ ብሬን ካልመለስ በዚህ ሽጉጥ እገልሃለሁ እያለችው እዛ ሁለቱ ተፋጠዋል። ከዛ ሰውየው ደግሞ ይኸው ጠንቋይ ተብዬው ግለሰብ አንቺ እስከ ዛሬ ድረስ በእኔ እርዳታ ነው የኖርሽው፣ ከአሁን በኋላ ግን ዋጋሽን ታገኛለሽ፣ ተይ ግን አርፈሽ ተቀመጪ እያላት እያለ እሷ ደግሞ አንድ ሁለት ሶስት ብሬን ካላመጣ እገልሃለሁ እያለች ጠንቋዩን ትገለዋለች። ከዛ በኋላ ጠንቋዩን ስትገለው ሉሊት ወይም ልዕልት ማለት ነው እየተፈራገጠች ነበር። ቤት እየተፈራገጠች ማንም ባልነበረበት ሉሊት ወጥታ ካሌብን እያዋራች ስለነበረ ልዕልት እቤት ውስጥ ሆና ትፈራገጣለች ትፈራገጣለች። ማንም ካጠገቧ አልነበረም። ነገር ግን ህይወቷ አልፏል። ወዲያውኑ ገባ ብላ ሉሊት ገባ ብላ ስታያት ካሌብን አዋርታ ጨርሳ ወደ ቤት ግብት ስትል ሉሊት እዛ ላይ ልዕልት እየተፈራገጠች ነው። እህቴ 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 እያለች ፊቷን መታ መታ ብታደርጋትም ምንም አይነት ድምፅ የለም። እናትየው ደግሞ እዛ እንግዲህ ጠንቋዩን በሽጉጥ ገለዋለች። አስባችሁታል? አንዳንድ ጊዜ በሰው ላይ ሸር ስናስብ፣ በሰው ላይ መጥፎ ነገር ስናስብ በራሳችን ዛቢያ ዞሮ ዞሮ ራሳችንን እንቀበርበታለን። በጣም የሚገርም ነው። እንደውም ፍኖት መንገድ ላይ አግኝታ ሳለ ወይዘሮ አልማዝ ምን አለቻት? ተይ ይህን ጉድጓድ የምቆፍሪውን አንቺ ራስሽ ትቀበሪበታለሽ እያለቻት ነበር። ነገር ግን በጣም በሚያሳዝን ሁኔታ እሷ ወይዘሮ አልማዝ ሂዳ ጠንቋዩን ስትገለው የራሷ ልጅ ደግሞ ህይወቱ አልፏል። በጣም ያሳዝናል። አንዳንድ ጊዜ ለምን ሸር እንደምናስብና ሸሩ ደግሞ ተገልብጦ ለምን ወደኛ እንደሚመጣ አናቅም። እና እንግዲህ የወይዘሮ አልማዝ ታሪክም ይሄን ይመስላል። ልጇም ተፈላጣ ህይወቷን አጥታለች። እሷም እዛ ጠንቋዩን ገለዋለች።
እንደውም ሂሩት ከምትባለው ጋር ደውላ እኔ እንደዚህ እንደዚህ ላደርግ ነው፣ እየተጫወተብኝ ነው፣ እየሳቀብኝ ነው፣ ስለዚህ ገንዘብ የመመለስ አለበት ስትላት ወይዘሮ ሂሩትም ኧረ ተይ እባክሽ አርፈሽ ተቀመጪ፣ እንዳይሰሙሽ እንደዚህ ሲሉ ስትይ ከሰሙሽ ጉድሽ እንዳይፈላ እያለቻት ነበር። ያም ሆነ ይህ ግን ወይዘሮ አልማዝ ጠንቋዩን ገለዋለች። ልጇ ልዕልትም አርፋለች። እና እንግዲህ ይህን ይመስላል። እርግጠኛ ነኝ ድራማ ወደ መጨረሻው አካባቢ እየደረሰ ነው። ምክንያቱም ሀሴት ሞተች፣ ማነው ስሟ አልማዝ ጠንቋዩን ገደለችው፣ ልዕልት ልጇ አረፈች። ስለዚህ አሁን ማን ነው የቀረው? ቤቱን ወራሿ እራሷ እንግዲህ ሉሊት ትሆናለች ማለት ነው። የእስከ ዛሬውን ሲቃይዋንና ዝምታዋን ቆጥሮላት ይመስለኛል። ካሁን በኋላ መልካም ጊዜና መልካም ህይወት የምትኖር ይመስለኛል። ፍኖትም በጣም ኃይለኛና መጥፎ የነበረችው ጓደኛዋ እያዘነችላትና እሷ ካጠገቧ እየሆነችላት ስለሆነ ከአሁን በኋላ ሉሊትም ማንም ቤተሰብ ባይኖራትም ካሌብና ፍኖት ጓደኛዋ አብረዋት ይቀጥላሉ ብዬ አስባለሁ። ይሄ የኔ ሀሳብ ነው። እናንተስ ምን ትላላችሁ? ድና የተከበራችሁ ቤተሰቦቼ፣ ነገሩ ግን በጣም ነው የሚያሳዝነው። ለሰው መጥፎ ስናሴር በራሳችን ላይ ዛቢያ ዞሮ በራሳችን ህይወት መጥቶ ክልበስ ይላልና ውዶችዬ የዛሬው ይህንን ይመስላል። ቀጣዩን ደግሞ በሚቀጥለው ይዘን የምንመጣ ይሆናል። በያላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ።